በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 10 ከቁጥር 38 እስከ 42። በጉዟቸውም ላይ ሳሉ እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ በኢየሱስ እግር አጠገብ ተቀምጣ ቃሉን ትሰማ ነበር። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እህቴ ብቻዬን እንዳገለግል ስትተወኝ አይገድምን? እንግዲያውስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ እንዲህ አላት፣ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪያለሽም። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም መልካሙን ድርሻ መርጣለች፣ ከእርሷም አይወሰድባትም። የተወደዳችሁ የእግዚአብሔር ቤተሰብ፣ አሁን ያደመጥነው ቃለ እግዚአብሔር በቅዱስ ሉቃስ ምዕራፍ 10 ከቁጥር 38 ጀምሮ እስከ 42 ያለው ነው። ንባቡም ያነጣጠረው ደግሞ የሚያመለክተው ስለ ሁለት እህትማማቾች ማለትም ማርያምና ማርታ የሚባሉ የኢየሱስ ወዳጆች ናቸው። ማርያም ወደ ቤታቸው ጠራችውና ኢየሱስም እንደ ክብር እንግዳ ተጋብዞ ከመካከላቸው ተገኘ። ማርያም የጋበዘችው ማን እንደሆነ ስላወቀች፣ ለምን እንደጋበዘችውም ስላወቀች ከእግሩ ስር ሆና ከሱ አጠገብ ሆና ታደምጦ ነበር። ኢየሱስም በእውነት በትክክል እንደጋበዘችውና ልቧም ለእርሱ የተከፈተ መሆኑን ስላየን አምላክ በመሆኑም ስለሚያውቅ ያስተምራት ጀመር። እሷም የአምላክን ትምህርት በሙሉ ማንነቷ ታደምጥና ትቀበለው ነበር። ማርያም የመረጠችው ከሁሉ መቅደም ያለበትን ነው። ይህም ከሁሉ መቅደም ያለበት የእግዚአብሔር ጽድቅና ክብርን፣ ስልጣንን፣ መንግስትን መፈለግ ነው። የቀረው ሁሉ ተጨማሪ እንደሆነ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ያስተምረናል። ማርያም ይሄንን ተግባራዊ ስላደረገችው ኢየሱስ በጣም አደነቃት፣ አከበራትም። ማርታም የምትሰራው እግዚአብሔር የሚወደውን ነው፣ የሚጠላውን አይደለም። ኢየሱስ በሌላው ወንጌል ላይ ስናገር እንደምናደምጠው የሚያስፈልገው ጥቂት ነገር ነው። ማርታ አንቺ በጣም ትደክሚያለሽ፣ አስፈላጊ ነገር ጥቂት ሆኖ ሳለ አንቺ ከሚፈለገው በላይ እየደከምሽ ነው ብሎ ስላት ለማለት የፈለገው በሕይወታችን ጉዞ ላይ መድኃኔ ዓለም ኢየሱስ ክርስቶስ አዳኛችን፣ ፈጣሪያችን እንደ ሰው ወንድማችን እንደ አምላክ ደግሞ መጀመሪያም መጨረሻም የሌለው ከአባቱ ጋር ትክክል የሆነው ከመንፈስ ቅዱስ ጋርም ትክክል የሆነው አምላክ በሕይወታችን ቅድሚያ ካላገኘ ብዙ እንደክማለን፣ ትንሽም እናተርፋለን። ከናካቴው ሳናተርፍ መቅረትም እንችላለን። ስለሆነም ነው ማርያም የበለጠውን መርጣለች። ይህንን የበለጠውን ነገር ደግሞ ማንም አይወስድባትም ብሎ ያለው። እግዚአብሔርን ማስቀደም እንግዲህ እምነትን ይጠይቃል። እንዴት? እግዚአብሔር ማን መሆኑን ማወቅ፣ መረዳት። እንደ ግለሰብ ደረጃ ደግሞ እኔም ማን መሆኔን ማወቅ አለብኝ። እግዚአብሔር ፈጣሪ ነው፣ ገባሪ ነው። ስለ መሆኔ እሱ ነው ምንጬ፣ እሱ ነው መነሻዬ፣ እሱ ነው መዳረሻዬም። እኔ ፍጡር ነኝ። እርሱ ከኔ ካልሆነና እኔም ከሱ ካልሆንኩኝ የመኖሬ ሁኔታ ትርጉም አይኖረውም። ስለዚህ ይሄንን ማመን ለአገልግሎትም ለመስተንግዶም ያመቻል ማለት ነው። ማንን እንደምናስተናግድ በመጀመሪያ ደረጃ፣ በቀጣይነት ደግሞ ማን መስተናገድ እንዳለበት ለማወቅ እንችላለን ማለት ነው። እውቀትና ግንዛቤ ያስፈልጋል። ማወቅ ብቻ ሳይሆን ግንዛቤ። እውቀታችን ከምንድን ነው የተነሳ? መሰረቱ ምንድን ነው? እንዴትስ እየተመራን ነው? በዛ ባወቅነው እውቀት የትስ መድረስ እንችላለን? በዚያው በያዝነው እውቀት ከማ ጋር ነው የሚያገናኘን የሚያገናኘኝ ያ እውቀት ወዴት ያደርሰኛል የሚለውን ሀሳብ በትኩረት መገንዘብ ያስፈልጋል። እውቀት ለዚህ ነው የሚያስፈልገው። ከዚያ አስተዋይነት፣ ጥበበኛ መሆንን ይጠይቃል። የጥበብ መጀመሪያ ሁሉ እግዚአብሔርን መፍራት ማለት እንደሆነ፣ ከየት እንደመጣ፣ በማን መሆንን እንዳገኘህ፣ በማን መኖርን እንዳገኘ ማወቅ ማለት ነው። እግዚአብሔር መፍራት፣ ፈሪሃ እግዚአብሔር ሲባል ሳለ እንጂ እግዚአብሔር አስፈሪና ቀጪ በየደካማ ጎናችን ገብቶ የሚቆጣን ማለት አይደለም። ፈሪሃ እግዚአብሔር ምንጭህን ማወቅ፣ እንዴት እንደተጓዝክ ማየት፣ እንዴት ለመጓዝ እንደምትፈልግ ማየት፣ ለምን እንደምትጓዝ ማየት፣ ያ ነው ፈሪሃ እግዚአብሔር የሚባለው። ትክክለኛ ፈሪሃ እግዚአብሔር ወደ ምንጩ የሚመልስ እምነትና ተስፋ ማለት ነው። ሌላኛው ደግሞ እግዚአብሔርን ለማስቀደም ትህትና ያስፈልጋል። እሱን ካልያዝን እኛ መሆን እንደማንችል በዚህ ምድርም ሆነ በሰማይ በቀጣዩ ዘላለማዊ ሕይወት የሰው ልጅ ሁልጊዜ በእግዚአብሔር ላይ ጥገኛ ነው። መላእክት ጥገኞች ናቸው። ያ ጥገኝነትን ማወቅና መቀበል ደግሞ የበታችነትን ሳይሆን የሚያሰማው ትክክለኛ ትህትና እሱ ነው። መላእክት ያንን ስለሚያውቁ፣ ያንን አምነው ስለተቀበሉ ያለ እረፍት፣ ያለ ምንም ቅጽበታዊ እረፍት አምላክን ሲያመሰግኑ ይኖራሉ። በእኛ አስተሳሰብ ስጋ ለባሾች እንደመሆናችን መጠንና የተገደብን የተወሰን በመሆናችን ምናልባት ያለ እረፍት ማመስገንና ማዜም መዘመር በእኛ መወረብ እንበለው፣ ወረብ በጣም ደስ ይላል፣ ይማርካል። ከበዛ ግን ያሰለቻል፣ ያደክማልም። በዛ መልኩ መውሰድ ይቻላል። ሆኖም ግን እጅግ በጣም ከፍጡር አእምሮ በላይ በሆነ ግንዛቤና ደስታ ስለሚዘምሩ ሕይወትን በበለጠ መልኩ ያገኛሉ፣ ይኖራሉ እንጂ የሚያሰለች ሕይወት አይደለም። ያ ዝማሬና ውዳሴ የእግዚአብሔር ማንነትና የእነሱን ማንነት በመረዳት። ስለዚህ ነው እንግዲህ ትህትና እውነትን መረዳት፣ ተረድቶም አውቆ አምኖ ያንን ማንነትን መቀበል፣ ራስ የራስ እንዳልሆንክ፣ መንስኤ አንተ ወይ አንቺ ከራስሽ እንዳይደለሽ እንዳይደለህ፣ ትህትና እውነትን መመስከር ማለት ነው፣ ሌላ ማለት አይደለም። ስለዚህ ይሄ ያስፈልጋል። የእግዚአብሔር መንግስትና ክብር መፈለግ፣ የእሱን ቅድስና መፈለግ፣ የእሱን ብፅዕና ማስቀደም ይሄንን ይጠይቃል። ለዚህም ነው ጌታ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ካለኔ ምንም ማድረግ አትችሉም፣ በሱ ሁሉንም እንደምንችል፣ በሱ ሁሉም እንደሚቻል፣ ያለሱ ምንም ማድረግ እንደማንችል፣ ማድረግ አይደለም መኖርም አንችልም። ካለህ ነው አንድ ነገር የምታደርገው፣ ከሌለ ደግሞ ምኑን አይታሰብም እንኳን። በተጨማሪም ደግሞ በራሳችን ብቻ ተመክተን ተመርተን ተጉዘን ስህተት ላይ እንዳንወድቅ ሲያስተምረን ጌታ ኢየሱስ ክርስቶስ ከኔ ተማሩ ይላል። በማቴዎስ 11 ቁጥር 25 እስከ 30 ባለው ቀስ ብሎ ማንበብ ይቻላል። እንግዲህ ለእናንተ ነው እንደ ቤት ስራ የምተወው። ጥቅሱን እንዳለ ሙሉ በሙሉ አላነብም። የምወስደው ግን አሁን ከኔ ተማሩ የምለው ምንድን ነው? ከኔ ተማሩ ስል ጌታ ኢየሱስ ክርስቶስ እንደ ማርያም እሷ ከኢየሱስ እየተማረች ነው። ኢየሱስ ደግሞ እያስተማራት ነው። ከኔ ተማሩ፣ እኔ አውቃችኋለሁ፣ እናንተ አታውቁኝም። ለምን በዓለም ላይ እንዳመጣኋችሁ እኔ ነኝ የማውቃችሁ። በጥቅሉ ሳይሆን እያንዳንዱን ነፍስ ነው የሚያውቅ እግዚአብሔር። በጥቅሉ አይደለም የሚያውቀን፣ በጥቅሉ አይደለም የፈጠረን። እያንዳንዱን በውልቀሰብ በግለሰብ ደረጃ በነጠላ ብናገር ጌታ ኢየሱስ ክርስቶስ ከኔ ተማር፣ ከኔ ተማሪ ባለን ያው ነው የሚያሰማው። ምን ማለት ነው? ማን መሆንክን እኔ ነኝ የማውቀው። ምን አይነት ትምህርት እንደሚያስፈልግህ እኔ ነኝ የማውቀው። ምን አይነት ትምህርት እንደሚያስፈልጋችሁ እንደሚያስፈልግሽ እኔ ነኝ የማውቀው። ለምን እንደሚያስፈልግህ፣ ለምን እንደሚያስፈልግሽ፣ ለምን እንደሚያስፈልጋችሁ ስለማውቅ፣ ምን ማስተማር እንዳለብኝም እኔ ነኝ የማውቅ። ለምን ማስተማር እንዳለብኝም እኔ ነኝ የማውቅ። የትና መቼ እንዴት ማስተማር እንደማውቅ የማውቀው እኔ ነኝ። አንተ አታውቅም፣ አንቺም አታውቂውም። ይሄን አታውቁትም እናንተ። እኔ በማንነቴ ላይ ተመስርቼ ነው የማስተምራችሁ፣ የማስተምርህ፣ የማስተምርሽ። በአንተም ማንነት ፍጡር የተገደብክ የተወሰንክ ከተራ ባሻገር ማየት ስለማትችል፣ ስለማትችሉ፣ ስለማትችይ ሁሉንም ስለማውቅ ከእስከን እማይና ማውቅ እኔ ስለሆንኩኝ ከኔ ተማሩ፣ አድምጡኝ። እንደ ማርታ ከእግሬ ስር ቁጭ ብላችሁ ተማሩ። ልባችሁን ከሁሉ ነገር ነፃ አድርጉና እኔን ብቻ አድምጡኝ፣ አስተምራችኋለሁ ብሎ ስል የኔን ፈለግ ተከትላችሁ ተራመዱ ማለት አይደለም። ሊሆንም ይችላል። ዋናው ግን እኔ ላስተምራችሁ ብሎ ስናገር እንግዲህ ቅድሚያ ለሱ እንድንሰጥና ከሱም እንድንማር ነው። ስለዚህ ነው እንግዲህ ይህን ተምሳሌት በተግባር ላይ የሚያውሉ ባህታውያን ከሰይጣን ጋር ለመዋጋት ወደ ምድረ በዳ ወደ በረሃ ይሄዳሉ። እንዲመቻቸው ብሎ አይደለም። በቀጥታ ከእግዚአብሔር ልጅ መድኃኔዓለም ኢየሱስ ክርስቶስ ጠላት ጋር ግንባር ለግንባር ተጋጥመው በመድኃኔዓለም ለማሸነፍ የእግዚአብሔር ኃይል ይዞ ነው ወደ በረሃ የሚሄዱ። ፈተና የሌለበት ሕይወት የሚቀልበት ቦታ ሆኖ አይደለም። እነሱ ወደ በረሃ ሲሄዱ ዓለም በሙሉ ትቶ ነው። የሰው ልጅ በሙሉ ትቶ ነው። በመጀመሪያ እይታና ቅጽበታዊ ግንዛቤ ለራሳቸው ብቻ የሚኖሩ፣ ራሳቸውን በበለጠ መልኩ የሚወዱ ግለኞች ተመስሎ ይታያሉ፣ በውጭ ለሚያያቸው ሰው ማለት ነው። እነሱ እዚያ ሄደው ውጊያ እየተዋጉ ያንን ትቶ የሄዱትን የሰው ልጅ በሙሉ ያቅፋሉ። በሰው ልጆች ስም ነው የሚጸልዩ። ለሰው ልጆች ሁሉ ነው የሚጸልዩ። ምን እየሆኑ? ክርስቶስን እያደመጡ፣ ክርስቶስ እያስተማራቸው። ስለዚህ ከክርስቶስ እግር ስር ሆኖ መማር ለምድራዊ ስኬት፣ ለዘላለማዊ ድህነት ዋስትና አለው ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰብ፣ ጊዜ ለእግዚአብሔር እንስጥ። ለእግዚአብሔር ጊዜን የሚሰጥ ለራሱ ጊዜን ይሰጣል። ለእግዚአብሔር ጊዜን የማይሰጥ ለራሱም ጊዜ አይሰጥም። ለእግዚአብሔርም ሆነ ለራሳችን ጊዜ ካልሰጠን ድህነታችንን በጥያቄ ውስጥ ነው የምንጥለው። ስለዚህ አሁንም ከኔ ተማሩ ያለው ጌታ ኢየሱስ ክርስቶስ እያንዳንዳችንን ያስተምረን። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለሙ አሜን። የእግዚአብሔር ቤተ መቅደስ ቅድስት ድንግል ማርያም ሆይ ለምኝልን። ቅዱሳን መላእክትና ቅዱሳን ሁላችሁም ለምኑልን። የሰላም ንጉሥ መድኃኔዓለም ኢየሱስ ክርስቶስ ሆይ ሰላምን ስጠን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።